ከርከቤዴል ያለ ዘር እንደጸነሰች እግዝእትነ ማርያምም ያለ ዘር አምላክን ጸንሳለች። ከርከበዴል ከፍ ብላ ሶስት ማዕረግ በፀሐይ እንደተመታች እግዝእትነ ማርያምም ሶስት ማዕረግ ትውልድ አልፋ በአራተኛው ማዕረገ ትውልድ አምላክን አስገኝታለች። ጾፈ ከርከቤዴል ያለ ወንድ ዘር በፀሐይ ጸዳል እንደጸነሰች ሁሉ እግዝእትነ ማርያምም እንበለ ዘርአ ብእሲ ያለ ወንድ ዘር ጸንሳለች። ልክ እንደ ጸዳል ፀሐይ እመቤታችን በሰሚዐ ቃለ መልአክ የመልአኩን ድምፅ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ካንቺ የሚወለደው ቅዱስ ነው እንዳለ ቅዱስ ሉቃስ በወንጌሉ በምዕራፍ 1 ከቁጥር 35 የሚለውን ሰምታ በግብረ መንፈስ ቅዱስ ጸንሳ ተገኝታለች። ወተረክበት ጽንሰተ ዘእመንፈስ ቅዱስ፣ በመንፈስ ቅዱስ ጸንሳ ተገኘች እንዳለ ቅዱስ ማቴዎስ። ጾፈ ከርከቤዴል ሶስት ማዕረግ ከፍ ብላ በፀሐይ ጸዳል ዕንቁ ታስገኛለች። ዕንቁ የመለኮት አሳው የትስብእት ወይም ሰው የመሆን፣ አሳውን በቀስት ነድፈው የገደሉት ጠቢባን የአይሁድ አምሳል ናቸው። እንደዚሁም ሁሉ አይሁድ ከሥጋ ጋር የተዋሃደውን መለኮት ሰቅለው ወግተው ገድለውታል። ይኸውም ዕንቁ ከነጋዴው ወደ ነጋዴ ሲዘዋወር ከቤተ መንግሥት መድረሱ መለኮት የተዋሃደውን ነፍስ የተለየውን የኢየሱስ ክርስቶስን ሥጋና ደም እየበሉ እየጠጡ የሚኖሩ ምዕመናን ምሳሌ ነው። ወሀለወት አሐቲ ዖፍ እንተ ስማ ከርከቤዴል እምእለ ይሰርሩ በክንፍ ዘትፀንስ በአሐዱ ወርኅ በሣልስ ወርኅ ወበሳድስ ወርኅ። በክንፋቸው ከሚበሩ ከርከቤዴል የምትባል ወፍ አለች። ይህችም በቀዳማይ ወር ወይም በመጀመሪያ ወር፣ በሳልሳይ ወር ወይም በሦስተኛ ወር፣ በሳድሳይ ወር ወይም በስድስተኛ ወር ትጸንሳለች። ከዕለተ ሐሙስ ፍጥረታት መካከል አንዱ በክንፋቸው የሚበሩ ሲሆኑ ከእነዚህ በክንፋቸው ከሚበሩ አዕዋፍ መካከል ልዩ የሆነችና በመጽሐፈ አክሲማሮስ የሥነ ፍጥረት መጽሐፍ ውስጥ በልዩ ሁኔታ ስሟና ተግባሯ ተዘግቦ የምናገኛት ወፍ አለች። የዚህች ወፍ ስሟ ከርከቤዴል ይባላል። በእርግጥ የዚህች ወፍ ሌላም መጠሪያ አላት። ቅዱስ ኤፍሬም ሶርያዊ የእመቤታችንን በድንግልና መጽነስና በድንግልና መውለድ በተናገረበት አንቀጹ ላይ ይህችን ወፍ በምሳሌነት ያነሳት ሲሆን ስሟን ሳዶፍ ብሎ ጠርቷታል። አባቶቻችንም በግዕዙ ጾፈ ብርጋና ይሏታል። በዚህ ጽሑፍም ሆነ በቅዱሳት መጻሕፍት ላይ ስለዚህች ወፍ ከሌሎቹ ፍጥረታት መካከል በልዩ ሁኔታ መዘገብ ያስፈለገው ለምንድን ነው የሚል ጥያቄ ሊነሳ ይችላል። የዚህ ምክንያቱ ይህች ወፍ ያለ ዘር የምትጸንስ ከዚህም አልፎ እንደ ሌሎቹ ፍጥረታት መሰሏን ማለትም ወፍ ብቻ ሳይሆን እንቁ የምታስገኝ በመሆኗ ነው። የተከበራችሁ አክሱማውያን፣ በዛሬው መርሃ ግብራችን በአስደናቂነቷ በአስገራሚነቷ ዓለምን ያስደነቀች የውድ እንቁ መገኛ በተለይ ደግሞ ያለ ወንድ ዘር የምትወልድ በመሆኗ ለእመቤታችን ቅድስት ድንግል ማርያም በምሳሌነት የምትጠቀስ፣ ከዚህ ተሻግሮ በብሉይ ኪዳን እስከ ሐዲስ ኪዳን በትርጓሜ የምትጠራ የዕለተ ሐሙስ፣ በዓለማዊ ስሌት ደግሞ አንድ ሰው የዚህች ወፍ ባለቤት ቢሆን በእንቁላል ልክ ያለ 118 ካራት በመሆኑ የአንዱ ዋጋ 38 ሚሊዮን ዶላር ማለትም 1 ቢሊዮን 618 ሚሊዮን 380 ሺህ ብር የምታስገኝ የዕለተ ሐሙስ ፍጥረትን እንመለከታለን። አብራችሁን ቆዩ። እግዚአብሔር ይህን ዓለም ካለመኖር ወደ መኖር ሲያመጣ በስድስት ቀን ከፋፍሎ እንደፈጠረ ለሙሴ በሲና ተራራ በስድስት መጋረጃ ከፋፍሎ ያሳየው ሲሆን ሙሴም እነዚህን ፍጥረታት ለስድስቱ ቀን ሰይሞ በኦሪት ዘፍጥረትና በመጽሐፈ ኩፋሌ አስቀምጧል። ይህንን ቅዱስ ኤጲፋንዮስም መንፈስ ቅዱስን አጋዥ በማድረግ በአክሲማሮስ መጽሐፉ ላይ አብራርቶ አምልቶ አስፍቶ አስቀምጧል። እነዚህ ፍጥረታት የመፈጠራቸው ዓላማ ስለምንድን ነው ቢሉ መልካም ወላጅ ልጁ ከመወለዷ በፊት ቀድሞ ሲወለድ የሚለብሰውን፣ የሚተኛበትን፣ የሚመገበውን እንደሚያዘጋጅ ሁሉ እግዚአብሔር በአርአያው በአምሳሉ ለፈጠረው የሰው ልጅ ይጠቅመውና ያገለግለው ዘንድ ከዕለተ ዓርብ መጨረሻ ፍጥረታት ከሆነው የሰው ልጅ ቀድሞ የተፈጠሩ ሁሉ ለልጁ ያዘጋጀው የመልካም ወላጅ አምሳል ነው በማለት አባቶች ይተረጉማሉ። በቀዳሚ ዕለት እሁድ እግዚአብሔር አራቱ ባህርያተ ሥጋ እሳት፣ ውሃ፣ ነፋስ፣ መሬት፣ ሰማያትን፣ መላእክትን፣ ጨለማን የፈጠረ ከእነዚህም አራቱ ባህሪያት የቀሩትን ፍጥረታት አስገኝቷል። እነዚህም የሥጋን ባህሪያት ይይዛሉ። በዕለተ ሰኑይ ጠፈር የተፈጠረበት ሲሆን ምድር ይህ ከመፈጠሩ በፊት በጣም ሞቃታማና ለእኛ ለሰው ልጆች ለመኖር ከባድ በመሆኗ የዓለምን ሙቀት ይጠብቅ ዘንድ ጠፈርን ፈጠረ። በዕለተ ማክሰኞ ምድር የተገኘችበት፣ ይህም ለእኛ ለሰው ልጆች መኖሪያችን ናትና በልተን የምንጠግብባቸው በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕትና በመጥረቢያ የሚቆረጡ እጽዋቶችን ፈጥሯል። በዕለተ ረቡዕ ደግሞ ለሚወደው የሰው ልጅ ቀንና ሌሊትን የሚለይበት፣ ተክሎ የሚያጸድቅበት፣ በሌሊቱ ድቅድቅ ጨለማ ብርሃን የሚሰጡ ቢያሰጡ የሚያደርቁ የዓለም ብርሃን መጋቢ የሆኑትን ፀሐይ፣ ጨረቃና ከዋክብትን የፈጠረበት ነው። በዕለተ ሐሙስ የተፈጠሩ የሚንቀሳቀሱ ፍጥረታት ሲሆኑ ሁሉም ከውሃ የተገኙ የተፈጠሩበትም በጣም አስደናቂና ግሩማን የሆኑ ፍጥረታት የተገኙበት ነው። ለምሳሌ የዓለምን ሚዛናዊነት የሚጠብቁ ታላላቅ አውሬዎች ብሄሞትና ሌዋታን የተፈጠሩበት፣ ዛሬ በሰፊው የምንመለከታት እንቁን እንደ እንቁላል የምትጥል ከርከቤዴልን የመሳሰሉ ሲገኙ ከውሃ የወጡ እነዚህ ፍጥረታት እዛ ውሃ ውስጥ የሚኖሩ ከውሃ ወጥተው ወደ ውሃ የማይመለሱና በውሃና በመሬት የሚኖሩ ናቸው። በመጨረሻው ዕለትም ከመሬት የተገኙ የሚሸከሙለት፣ የሚያርሱለት፣ የሚጠብቁለት፣ ለምግብነት የሚጠቀማቸው ፍጥረታት ከተፈጠሩለት በኋላ የሰው ልጅ በአርአያውና በአምሳሉ ፈጠረው። የተከበራችሁ አክሱማውያን፣ በዛሬው መርሃ ግብራችን ላይ የዕለተ ሐሙስ ፍጥረታትን በልዩነት እንመለከታለን። የዕለተ ሐሙስ ፍጥረታት የአምስተኛው ቀን ፍጥረታትን አስመልክቶ መጽሐፍ ቅዱስ እንደሚከተለው አስቀምጧል። እግዚአብሔርም አለ፣ ውሃ የሕይወት እስትንፋስ ያላቸውን ተንቀሳቃሾችና በምድር ላይ ከሰማይ በታች የሚበሩ አእዋፍን ታስገኝ። እንዲሁም ሆነ። እግዚአብሔርም ታላላቅ አንበሪዎችን፣ ውሃ ያስገኘውን ተንቀሳቃሽ ሕያው ፍጥረት በየወገኑ የሚበሩ አእዋፍንም ሁሉ በየወገናቸው ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙም፣ የባሕርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን። ዘፍጥረት ምዕራፍ 1 ከቁጥር 20 እስከ 23። እግዚአብሔር ሐሙስ በቀዳማይ ሰዓት ሌሊት ውሃ ሕያው ነፍስ ያላቸው ተንቀሳቃሾች ታስገኝ ብሎ በማዘዝ ሶስት አይነት ፍጥረታትን ፈጠረ። እነዚህ ፍጥረታት ዘመደ እንስሳት የሚባሉት ዓሣዎች፣ ዘመደ አራዊት የሚባሉት አዞ፣ ጉማሬ፣ እንቁራሪት፣ ዘመደ አእዋፋት የሚባሉት ደግሞ ዳክዬዎች ናቸው። እነዚህ ፍጥረታት በዕለተ እሁድ ከተፈጠሩት ከአራቱ ባህሪያት የተገኙ ሲሆን ይህም ማለት ከተፈጠሩ የተፈጠሩ ናቸው። አካላቸው ስጋና ደም፣ አጽምና ጅማት ሲሆን በደመ ነፍስ ይንቀሳቀሳሉ። ይህም ማለት በስሜት የሚመራ ደመ ነፍሳዊ እውቀት ያላቸው ሲሆን ይህ እውቀታቸው አምላካቸውን ከማወቅ አይከለክላቸውም። በደመ ነፍስነት ኃይልነት የሚንቀሳቀሱ ደማቸው ሲቆም እንቅስቃሴያቸው የሚቆም ሲሆን ከእነዚህ ከባህር ውስጥ ከሚወጡ እንስሳት መካከል የሚበሉ፣ የማይበሉ፣ የሚገዙና የማይገዙ ይገኙበታል። እነዚህ ፍጥረታት በአካሄዳቸው በሶስት የሚመደቡ ናቸው። በእግር የሚሽከረከሩ፣ በልብ የሚሳቡና በክንፍ የሚበሩ ናቸው። በክንፍ ከሚበሩ መካከል በተለየ መልኩ የሚገኙ ሲሆኑ መጽሐፍ ቅዱስ በግርድፉ በክንፋቸው የሚበሩ በማለት መጽሐፈ አክሲማሮስ ዘርዝሮ ሲያስቀምጥ ከሚያስደንቁት መካከል አንዷን መርጠን እንመለከታለን። ከላይ በመግቢያችን ላይ በጠቀስነው ጥቅስ መሰረት ከርከቤዴል ወፍ በክንፋቸው ከሚበሩ ወፎች መካከል አንዷና እንቁዋ ስትሆን ይህችም ስትጸነስ በቀዳማይ ወር ወይም በመጀመሪያ ወር፣ በሳልሳይ ወር፣ በሶስተኛ ወር፣ በሳድሳይ ወር ወይም በስድስተኛ ወር ትጸነሳለች። የመጀመሪያው ወር የዘመነ አበው፣ ሶስተኛው ወር የዘመነ ኦሪትና ስድስተኛው ወር ደግሞ ዘመነ ወንጌልን መስለው አባቶች ያብራሩታል። ይህችን ከርከቤዴል ስትጸነስ ከወንድ ዘር አትጸነስም። ከባህር ወጥታ ሶስት ማዕረግ ከፍ ብላ በፀሐይ ትመታለች። ገላዋን ሲሞቃት ርባ ወርዳ ከጥልቅ ባህር ትገባለች። ያን ጊዜም ርባ ወርዳ ከባህር ስትጠልቅ ከፀሐይ ጸዳል ከውሃ ጠል ተከፍሎ በማኅፀኗ ይጸነሳል። ይህች ንጽሕት ወፍም ስትጸንስ በግራ ማኅፀኗ በመጀመሪያ 3 አእዋፍ ታስገኛለች። ቀጥላ 15 አእዋፍ ታስገኛለች። ቀጥላ 46 አእዋፍ ታስገኛለች። በመቀጠልም 72 አእዋፍን ታስገኛለች። ከዚህ በኋላ 40 ቀን ድረስ በእግራቸው ሲሽከረከሩ ኖረው ከ40 ቀን በኋላ በክንፋቸው እየበረሩ ይሄዳሉ። ዳግመኛም ከቀኝ ማኅፀኗ በመጀመሪያ 12 ዕንቁዎችን ታስገኛለች። ቀጥላ 35 ዕንቁዎችን ታስገኛለች። በመቀጠል 72 ዕንቁዎችን ታስገኛለች። በስተመጨረሻ ክቡር ዕንቁን ታስገኛለች። ይህንንም ዕንቁ ዓሣ ተቀብሎ ይውጠዋል። የዚህችም ዕንቁ ብርሃን የዓሣውን ገላና የባህሩን ጥልቅ ሰንጥቆ ወጥቶ ከባህር ዳርቻ ላሉ ሰዎች ይታያቸዋል። ከዚህም በኋላ ጠቢባን ብርሃን የማይከለክል ውሃ የማያስገባ ልብስ ለብሰው ገብተው ዓሣውን በቀስት ነድፈው ገድለው ዕንቁውን አውጥተው ለነጋዴዎች ይሸጡታል። አንድም ዓሣ ምግቡን ለመፈለግ ወደ ባህር ዳርቻ ይወጣል። ሰዎችም በቀኝና በግራ ጎጆ ሰርተው ይጠብቁታል። ምግቡን ሲፈልግ ዓሣውን በቀስት ነድፈው ገድለው ዕንቁውን አውጥተው ለነጋዴ ይሸጡታል። ይኸውም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግሥት ይደርሳል። ይኸውም ምሳሌ አለው። የመጀመሪያው ወር ዘመነ አበው፣ በሦስተኛው ወር ዘመነ ኦሪት፣ ስድስተኛው የዘመነ ወንጌል አምሳል ነው። ግራ ድካም ነው። እንደዚሁም ሁሉ በኦሪት ድካመ ነፍስ እንጂ ኃይለ ነፍስ አልነበረም። ከግራ ማኅፀኗ ሦስት አዕዋፍ በመጀመሪያ ማስገኘቷ የአብርሃም፣ የይስሐቅ እና የያዕቆብ አምሳል ሲሆን ቀጥላ 15 መውለዷ ደግሞ የ15ቱ ነቢያት ምሳሌ ነው። ቀጥላ 46 ማስገኘቷ ደግሞ የ46ቱ ብሉያት መጻሕፍት ምሳሌነትን ሲይዝ በስተመጨረሻ የምትወልዳቸው 72 አዕዋፍ ደግሞ የ72ቱ ሊቃውንት ምሳሌ ነው። እነዚህ እስከ 40 ቀን ድረስ በእግራቸው ሲሽከረከሩ ኖረው ከ40 ቀን በኋላ በክንፋቸው እየበረሩ መሄዳቸው መጽሐፍተ ብሉያት በዘመነ ኦሪት ሥጋዊ ሆነው ሲነገሩ ኖረው ዘመነ ወንጌል ግን መንፈሳዊ ሆነው ሲነገሩ ሲተረጎሙ የመኖራቸው አምሳል ነው። ዳግመኛም ቀኝ ማኅፀኗ የዘመነ ወንጌል አምሳል ሲሆን ቀኝ ኃይለኛ ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢይዝ ያጠብቃል። እንደዚሁም ሁሉ በዘመነ ወንጌል ኃይለ ነፍስ እንጂ ድካመ ነፍስ የለም። ዳግመኛም ከቀኝ ማኅፀኗ በመጀመሪያ 12 ዕንቁ ማስገኘቷ የ12ቱ ሐዋርያት አምሳል ሲሆን በመቀጠል 35 ዕንቁ ማስገኘቷ የ35ቱ መጽሐፍተ ሐዲሳት አምሳል ናቸው። ቀጥላ 72 ዕንቁዎች ማስገኘቷ የ72ቱ አርድእት አምሳል ናቸው። በመጨረሻም የክብር ዕንቁ ማስገኘቷ የጌታ አምሳል ነው። ያንን ክቡር ዕንቁ የዋጠው ዓሣ የ8000 ማኅበረ እስጢፋኖስ አምሳል ነው። ይኸውም ዓሣ ነድፈው የገደሉት ጠቢባን የደቀ መዛሙርቶች አምሳል ናቸው። ብልሆች ደቀ መዛሙርት የመምህራቸውን ልቦና በፍቅር በትሕትና እየነደፉ ሲማሩ ሲያስተምሩ ይኖራሉ። ይህንም ዕንቁ ከጠቢባን የገዙት ከሐዋርያት የተማሩት ትምህርታቸውን መምህራን እያፈደፈዱ ወይም እያበቁ ሲያስተምሩ የመኖራቸው አምሳል ነው። ይህ ዕንቁ ከነጋዴ ወደ ነጋዴ ሲዛወር ከቤተ መንግሥት መድረሱ መምህራን ሲያስተምሩ ደቀ መዛሙርት ሲማሩ እስከ ዕለተ ምጽአት የመድረሳቸው ምሳሌ ነው። ከርከቤዴል ንጽሕት እምአዕዋፍ እንደሆነች እግዝእትነ ማርያምም ንጽሕት እምልማደ እንስት ትባላለች። ከጾፈ ብርጋና ወይም ከርከቤዴል ሳዶፍ ምን እንማራለን? ከዚህች ጾፈ ብርጋና ወይም ከርከቤዴል ሳዶፍ የምንማረው በርካታ ነገር ቢሆንም በተለይ ግን ክብረ ድንግል ማርያምን እንማርባታለን። ቅዱስ ገብርኤል ብሩክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እንዳላት በሉቃስ ወንጌል፣ ቅድስት ኤልሳቤጥም ወብፅዕት አንቲ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ከእግዚአብሔር ዘንድ የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ እንዳለቻት፣ ቅዱስ ያሬድም ማርያምሰ ታሕቱ ውስተ ከርሱ ለአዳም ከመ ዕንቆ ባሕሪ፣ እመቤታችን ማርያም ከአዳም ዘር የተለየች የተመረጠች ናት እንዳለ በድጓው፣ ከርከቤዴል ያለ ዘር እንደጸነሰች እግዝእትነ ማርያምም ያለ ዘር አምላክን ጸንሳለች። ከርከቤዴል ከፍ ብላ ሦስት ማዕረግ በፀሐይ ጸዳል እንደተመታች እግዝእትነ ማርያምም ሦስት ማዕረገ ትውልድ አልፋ በአራተኛው ማዕረገ ትውልድ አምላክን አስገኝታለች። ጾፈ ከርከቤዴል ያለ ወንድ ዘር በፀሐይ ጸዳል እንደጸነሰች ሁሉ እግዝእትነ ማርያምም ዘእንበለ ዘርአ ብእሲ ያለ ወንድ ዘር ጸንሳለች። ልክ እንደ ጸዳል ፀሐይ እመቤታችን በሰሚዐ ቃለ መልአክ የመልአኩን ድምፅ በሰማች ጊዜ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ካንቺ የሚወለደው ቅዱስ ነው እንዳለ የሉቃስ ወንጌል ምዕራፍ 1 ከቁጥር 35 መልአኩ የሚለውን ሰምታ በግብረ መንፈስ ቅዱስ ጸንሳ ተገኝታለችና የዚህ ምሳሌ ነው። ወተረክበት ጽንሰተ ዘእመንፈስ ቅዱስ፣ በመንፈስ ቅዱስ ጸንሳ ተገኘች እንዳለ ቅዱስ ማቴዎስ በወንጌሉ። ጾፈ ከርከቤዴል ሦስት ማዕረግ ከፍ ብላ በፀሐይ ጸዳል ዕንቁን ታስገኛለች። ዕንቁ የመለኮት፣ ዓሣው የትስብእት አሊያም ሰው የመሆን፣ ዓሣውን በቀስት ነድፈው የገደሉት ጠቢባን የአይሁድ አምሳል ናቸው። እንደዚሁም ሁሉ አይሁድ ከሥጋ ጋር የተዋሃደውን መለኮት ሰቅለው ወግተው ገድለውታል። ይኸውም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግሥት መድረሱ መለኮት የተዋሃደው ነፍስ የተለየውን ኢየሱስ ክርስቶስን ሥጋና ደም እየበሉ እየጠጡ የሚኖሩ ምዕመናን አምሳል ነው። ዕንቁ በዓለማችን ላይ ካሉ መድመቂያ ጌጣጌጦች መካከል የመጨረሻውና የከበረው ነው። አንጥረኞች በሚያዘጋጁበት መንገድ ከሄድን አፈሩን ሰባት ጊዜ አንጥረው ብረት ይሆናል። ብረቱን ሰባት ጊዜ አንጥረው ብር ይሆናል። ብሩን ሰባት ጊዜ አንጥረው ወርቅ ይሆናል። ወርቁን ሰባት ጊዜ አንጥረው እንቁ ይሆናል። ከእንቁ በላይ አይነጠርም። ምክንያቱም እንቁ የወጣለት ንጹሕ ጽሩይ ነውና። እንግዲህ እንቁ ከሚገኝበት መንገዶች አንዱ ጾፈ ከርከቤዴል ወይም ከርከቤዴል ሳዶፍ ከምታስገኘው ነው። በዓለማዊ ስሌት ደግሞ አንድ ሰው የዘይት ወፍ ባለቤት ቢሆን በእንቁላል ልክ ያለ እንቁ 118 ካራት የሚመዝን በመሆኑ የአንዱ ዋጋ 38 ሚሊዮን ዶላር ማለትም 1 ቢሊዮን 615 ሚሊዮን 380 ሺህ ብር ስታስገኝ በአጠቃላይ 120 እንቁዎች ሲሆኑ ከከበረ እንቁ ውጪ በአጠቃላይ 119 ሲሆን እንግዲህ ይህንን ብዜት ለእናንተ ትተነዋል። ዓለም የብዙ የተደበቁ ምስጢሮች ባለቤትና መገኛ ስትሆን የእነዚህ ሁሉ አስገኝ ደግሞ እግዚአብሔር አምላክ መሆኑን አውቃ አምልታ አስፍታ የምታስተምረው ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት እንዳለ ቅዱስ ዳዊት በድጓው እኛም ቅድስት ሀገር ኢትዮጵያም አልፈንም ተዋሕዶ ሃይማኖታችንን ማወቅ ለሀገራችንና ለሃይማኖታችን ትልቅ ፍቅር እንዲኖረን ያደርጋልና ቀርበን እንማር እንወቅ እያልን የዛሬውን መርሃ ግብራችንን በዚህ ቋጭተናል። ዘሚካኤል ቸርነት አቦ አዘጋጅቶታል። ይህ አክሱም ቲዩብ ነው።